ከቋጥኙ ላይ ወጥቼ አይኖቼን በየአቅጣጫው እየወረወርኩ መጠለያ ቤተ ክርስቲያን ምናልባት ባገኝ ብዬ አካባቢውን በአይኖች አስሳለሁ፣ ወዲህ ወዲያም አማትራለሁ። ነገር ግን ከተጠቀጠቀ ጫካ ውስጥ መርፌ እንደመፈለግ ሆነብኝ። ከተወሰኑ ጊዜያት በኋላ ተቀምጬ ከነበረበት ቋጥኝ ስር አይኔን አንስቼ ወደፊት ስመለከት ወደ እኔ በመምጣት ላይ ያለ ነገር በአይኖቼ አየው። ሰው ይሁን እንስሳ ሳላውቅ ቆሜ መከታተል ጀመርኩ። ታዲያ በዚህን ሰዓትም ወደ እኔ እየቀረበ ሲመጣ ሰው እንደሆነ ተረዳው። እንደ ዘኬዎስ ያጠሩ ግራጫ ቀሚስ አድርገው ቡናማ አስኬማ ራሳቸው ላይ የለበሱ፣ እንደ ነገሩ ትከሻቸው ላይ ቢጫ የመነኮሳት ፎጣ ያገለደሙ፣ በጀርባቸው ጆንያ ያዘሉ፣ በቀኝ እጃቸው ደግሞ ከራሱ ላይ መስቀል ያለው የመስቀል መቋሚያን የያዙ ሞገሳቸው የሚያስደነግጥ መነኩሴ ነበሩ። በዚህን ጊዜ በውስጤ እፎይ አልኩ። እግዚአብሔር የላከልኝ ቅዱስ የብርሃን መልአክ እንጂ በምድር የሚኖር ሰው እስከማይመስሉኝ ድረስ ከልቤ እየተደሰትኩ ለችግሮቼ ሁሉ የማማክረው ሰው ስላገኘው እጅጉን ውስጤ በደስታ ተሞላ። እኛ እንደ መልአክ ከየት መጡ ሳይባሉ የመጡት መነኩሴ ወደፊቴ ሲጠጉኝ ካህን መነኩሴ መሆናቸውን በአንገታቸው ስር በወረደው ወፍራም ማዕተብ ላይ የተንጠለጠለውን የብረት መስቀል አይቼ ተረዳው። ከጉልበቴም ዝቅ በማለት ቡራኬን ተቀበልኩ። እሳቸውም ቃስ ባለ ለስላሳ ድምፅ ሰላምታ ከሰጡኝ በኋላ በዚህ ሰዓት በዚህ ቦታ ብቻህን ምን ትሰራለህ? ብለው ጠየቁኝ። እኔም ወደ ገዳሙ መሄድ ፈልጌ መንገደኛ ስጠብቅ እንደመሸብኝ በትህትና አስረዳዋቸው። እሳቸውም በል ልጄ እኔም ወደዚያው ነኝ ተከተለኝ ብለው መንገድ ጀመሩ። እኔም በአግራሞት እንዴ አባቴ መሽቷል፣ መንገዱም ቢሆን ከ2 ሰዓታት በላይ የሚሆን የእግር መንገድ አለው። ስለዚህ በአቅራቢያ የምናርፍበት መጠጊያ እንፈልግ አልኳቸው። እሳቸውም አያይ መነኩሴ ከባቱ ወጥቶ አያድርም፣ በል አቋራጭ መንገድ ስለማውቅ ተከተለኝ፣ ባይሆን ሽፍታና አውሬ እንዳይተናኮለን ጸሎተ ማርያምን እየደገምን እንጓዛለን ብለውኝ ወደፊት መገስገሳቸውን ጀመሩ። ያለምንም ፍርሃት እና ጥርጣሬ ሙሉ እምነትን ተላብሰው መንገዳቸውን ሲጀምሩ ባየው ጊዜ እንዲህ ያለ ባለጽኑ እምነት ክርስቲያን ባለበት እንደኔ አይነቱም ሰው ክርስቲያን ተብሎ መጠራቱ አስገረመኝ። ቢሆንም ከመከተል ውጭ ሌላ አማራጭ ስለሌለኝ በፍራቻ መንፈስ ታጅቤ ከኋላ ከኋላቸው መከተል ጀመርኩ። እሳቸውም አባ ገብረ ሕይወት እንደሚባሉ ነግረውኝ የእኔንም ጠይቀውኝ እኔም ስሜን ነግሬያቸው በጥቁር ፌስታል የያዝኳትን ቆሎ ዘግነን ወጋችንንም እያወጋን ማይገፋ የሚመስለውን ባለግርማ ሞገሱን ጫካ ደረት ደረቱን እየገመስን እንገሰግሳለን። ከብዙ ድካም በኋላ ከዛ በጨለማ ከተዋጠ ጫካ ፊት ለፊት ብልጭ ድርግም የሚል የኩራዝ ጭላንጭል ሲታየኝ የተስፋዋን የከነዓንን ምድር ያየውኝ ያህል በኪሩብም የምትጠበቀውን የገነት ደጅም አልፌ ገነትን ያየው ያህል ውስጤ በታላቅ ደስታ ተሞላ። አባም አይዞ ደርሰናል ደርሰናል አሉኝ በዝግታ። ዛሬ ስለመሸ ከእኔ ዘንድ ታርፋለህ። ከጫካው ስር ቤተ ክርስቲያኑ አለ። ክብ ሰርቶ አምሮና ተውቦ የሚታየው ዛፍ ከልሎታል አሉ። በማለዳ ተነስተ ዙረት ትሳለመዋለህ ብለው ነገሩኝ። ከዛም ወደ አባ በዓት መሄድ ጀመርን። በቀይ ጭቃ የተለቀለቀች በቀኝና በግራ በኩል መደብ የተሰራባት በርካታ መጽሐፍትን የያዘች ትንሽዬ ጎጆ ነበረች። የበግ ለምድ ከመደቡ ላይ ዘርግተው እንድቀመጥ ከጋበዙኝ በኋላ ውሃ አዘጋጅተው እኚህ አባት እግሬን ሊያጥቡ ተጎነበሱ። የገዳሙ ስርዓት ቢሆን እንኳን ፈጽሜ እሺ እንደማልላቸው በግድ አሳመንኳቸው። እሳቸውም የገዳሙን ምግብ መኮሬታ በበርበሬ እንድበላ ሰጠውኝ። ወደ ጸሎታቸው ተመለሱ። እኔም እንደ አቅሜ በሰላም ያዋልከኝ በሰላም አሳድረኝ ብዬ ጋደም አልኩኝ። ተኝቼ በነበረበት በኩል የሚንጠባጠበው የዝናብ ጠብታ ለብሼ ወደ ነበረው ብርድ ልብስ ሰርጎ በመግባት በእኩለ ሌሊት አባነነኝ። በዚህ ድቅድቅ ጨለማ ገርበብ ብሎ የተከፈተው የጎጆዋ በር ሲታየኝ በሩን ሳይዘጉት ረስተውታል በማለት በዝግታ ድምፅ አባ ብዬ ብጣራም አቤት ብሎ የመለሰልኝ ግን አልነበረም። ኩራዙን ለኩሰው ያስቀመጡትን ክርቢት በዳበሳ አግኝቼ ኩራዙን ባበራም አባ ግን ከመኝታቸው ላይ አልነበሩም። ከተኛውበት በራስጌውም በኩል በለሰለሰ አራት ማዕዘን ወፍራም ብራና የተቀመጠች የወይን ፍሬ ተመለከትኩ። ከመተኛቴ በፊት ኖራ ቢሆን ኑሮ አያት ነበር። ነገር ግን አባ ገብረ ሕይወት ለሆነ ጉዳይ አስበው በአጋጣሚ ያስቀመጧት መሰለችኝ። ዶፍ ዝናብ የሚወርድባት ውዥንብር የሚያወዛውዛት ጎጆ እንደ ቅቤ አንጓች ወደ ግራና ቀኝ ይንጧታል። ከአንደበቴ ጠፍታ የማታውቀውን ከብዙ መከራም የታደገችኝን ጸሎተ ማርያምን ጸሎት እየጸለይኩ የአባ ገብረ ሕይወትን መምጣት እጠባበቃለሁ። ብዙ ጊዜ መነኮሳት ቀን ሲሰሩ ውለው ሰፋ ያለ ጸሎት የሚያደርሱት በሌሊት ነው። ስለሆነም ዛሬ በዓታቸውን ስለያዝኩባቸው ለጸሎት ወደ ቤተ ክርስቲያን ሄደው እንደሆነ ጠረጠርኩ። ነገር ግን በዚህ ዶፍ ዝናብ እንዴት ሊሄዱ ይችላሉ የሚለውም ሌላ ጥያቄ ሆነብኝ። ወደዚህ ገዳም የመጣሁበት ምክንያት በድምቀት ከሚከበረው ዓመታዊ ክብረ በዓል ላይ ተገኝቼ በረከት ከማግኘት በተጨማሪ የማስበውንና በውስጤ የምፈልገውን ታላቅ እውቀት ከቦታው ላይ ካሉ አባቶች ለማግኘት ነው። አመጣጤ እንዲህ ቢሆንም አንዳንዴ ሰው እንዳሰበው አይውልም እንደሚባለው ይሆናል ብዬ እንዳሰብኩት ሳይሆን በሚያስፈራው ሌሊት የመነኩሴው ድንገት መሰወር አይሎ የመጣሁበትን ከማሳካት ይልቅ የዛሬው ቀን ነግታ ማየትን ተመኘው። የማይነጋ ሌሊት የለምና ሲነጋጋ በማለዳ ተነስቼ ወደ ቤተ ክርስቲያኑ አቀናው። ውስጤ ላይ ግን እስካሁን ድረስ የመነኩሴው መጥፋት ታላቅ ጥያቄ ፈጥሮብኝ ስለነበር ሁኔታውን ለማጣራት በአካባቢው ወደ ነበሩ በዓቶች ጉዞ ጀመርኩ። እንደደረስኩም እንዴት አደራችሁ ብዬ ሰላምታ ሰጠው። በአንዷ ጎጆም እግዚአብሔር ይመስገን የሚል ድምፅ ሰማው። ከዛች ትንሽ ጎጆ ውስጥ ቢጫ የመነኩሴ ፎጣ የለበሱ ጎልማሳ መነኩሴ ከበዓታቸው ብቅ አሉ። እኔም አንገቴን ሰበር አድርጌ ከሩቅ አገር ነው የመጣሁት እና አንድ ነገር ጨንቆኝ ላማክሮት ነበር የመጣሁት ብዬ አልኳቸው። እሳቸውም ምን ነው ምን ነው ምን ገጠመህ አሉኝ። እኔም ቀበል አድርጌ አባ ገብረ ሕይወት የሚባሉ መነኩሴን ያውቃሉ ስል ጠየቅኳቸው። እሳቸውም ለማስታወስ እየሞከሩ አባ ገብረ ሕይወት፣ አባ ገብረ ሕይወት፣ አይ አይ እንዲህ የሚባል መነኩሴ አላውቅም። ነገር ግን ከእኔ በተሻለ መጋቢው እዚህ ያሉ መነኩሴዎችን ስለሚያውቅ እሳቸውን ይጠይቁ አሉኝ። እኔም ወደ መጋቢው ሄጄ ሰላምታዬን አቅርቤ በትናንትናው ዕለት አባ ገብረ ሕይወት ከሚባሉ መነኩሴ ጋር ወደ ገዳሙ እንደመጣን ከበዓታቸውም እንዳሳረፉኝ እና መኮሬታ አቅርበውልኝ እራቴን እንደበላው በተጨማሪም መኝታ ሰጠውኝ እንደተኛው ነገርኳቸው። አክዬም በሌሊት ከእንቅልፌ ስነቃ መነኩሴውን እንዳጣኋቸውና በመጥፋታቸውም እንደተጨነቅኩ አስረዳዋቸው። መጋቢው ንግግሬን እንደቋጨው በተረዱ ጊዜ ልጄ አባ ገብረ ሕይወት የሚባሉ መነኩሴ እዚህ የሉም። ያ አደርንበት ያልከው በዓት ሰው አይኖርበትም። ከተዘጋ ረጅም ጊዜው ነው። አዲስ መነኩሴ ሲመጣ ታይቶና ተመዝኖ እንዲሰጠው በማሰብ የተዘጋ ቤት ነው። ደግሞስ መኮሬታ ነው የተመገብነው ያልከው ብለው መጋቢው ጥያቄ ያቀረቡልኝ። እኔም ራሴን ቀናና ዝቅ በማድረግ አወንቴን ገለጽኩላቸው። ከዳጉሳ የተዘጋጀ ምላስ ያዝ የሚያደርግ አልኳቸው። እሳቸውም እንዲህ አሉኝ፣ እንግዲያውስ በገዳሙ የሚገኘው ምግብ ዳቤ እንጂ መኮሬት አይደለም። አካባቢው ደጋ ስለሆነ በብዛት የገብስ ምርት እንጂ ዳጉሳ መሬታችን አያበቅልም አሉኝ። ይህን በሰማው ጊዜ ባለሁበት ቦታ ደርቄ ስርበተበት ተመለከቱኝ። የትናንትናው ዕለት እልም ትውን እውነትም መጠራጠር ጀመርኩ። መጋቢው መነኩሴም መጨነቄን ተረድተው ለረጅም ሰዓታት ድርሳናትን ደግመው ጸበል አጠመቁኝ። በፊት በላይ ላይ ሰፍኖ የነበረው ጭንቀት ቀስ በቀስ ከእኔ ሲርቅ ታወቀኝ። እሳቸውም አንዳንድ መነኮሳት ከኢትዮጵያ ከየትኛውም ቦታ ተነስተው ወደ ተለያዩ ገዳማት የሚጓዙት በእግር ነው። በዚሁ አጋጣሚ ሲመሽ በአቅራቢያቸው ባገኙት ቦታ ያድራሉ። እኚህ መነኩሴም ሲጓዙ መሽቶባቸው ወደዚህ ሲያመሩ ድንገት አንተ ጋር ተገናኝታቸው እዚህ አርፈው ማንም ሰው ከእንቅልፉ ሳይነቃ በሌሊት ጉዞ ጀምረው ሊሆን ይችላል አሉኝ። ለምን በሌሊት መሄድ አስፈለጋቸው? ለምንስ ቻው ሳይሉኝ ይሄዳሉ? በዛ ከባድ ዝናብስ እንዴት ሊሄዱ ተቻላቸው? ሌላው ደግሞ የወይኑ ፍሬው ነገርስ ድንገት ማንም ሳያያቸው ከመሄዳቸው ጋር የሚያገናኘው ነገር ይኖር ይሆንን? ወይስ በአጋጣሚ የሆነ ነው? መጋቢውም እንዲህ ሲሉ ጠየቁኝ። ቆይ ስንት ሰዓት አካባቢ ነበር ወደዚህ የደረሳችሁት አሉኝ። ቀና ብለው እየተመለከቱኝ፣ አይ ሰዓት እንኳን አላየውም ነበር። ነገር ግን መንገድ የጀመርነው ፀሐይዋ ከመጥለቋ ነው። ቢያንስ የ2 ሰዓት የእግር መንገድ ተጉዘን ይሆናል። ዳገቱን በስተቀኝ ትተን በጥቅጥቁ ደን ውስጥ ነበር የመጣነው አልኳቸው። መጋቢው በአግራሞት እጃቸውን አፋቸው ላይ ጭነው በጫካው በኩል ነው እንዴ አልፋችሁ የመጣችሁት? በማለት በአግራሞት ይመለከቱኝ ጀመር። እኔም ሁኔታቸውን ተረድቼ ምን ነው አባቴ የተፈጠረ ነገር አለ ብዬ ብጠይቃቸውም መጋቢው ግን እያዳመጡኝ አልነበረም። በነገርኳቸው ነገር ተገርመው አእምሯቸው ከፈጠረባቸው ጥያቄ ጋር ትግል የገጠሙ ይመስላሉ። መጋቢው ወዲያው ፎጣቸውን በስርዓት በማስተካከል እስኪ የሆነ ቦታ ደርሼ ልመለስ ብለውኝ ከእኔ ተለዩ። በበሩም በኩል ስመለከት ከመጋቢው ቤት ራቅ ብሎ ሁለት መነኩሴዎች አጥራቸውን ያጥራሉ። እኔም ወደ እነርሱ በማምራት ሰላምታ አቀረብኩላቸው። እነርሱም ጎንበስ ብለው ሰላምታዬን መለሱ። ወዲያውኑም ይዘውት የነበረውን ግንድ ተቀበልኳቸው። አንዳንድ ስራዎችንም ሳግዛቸው ከቆየሁ በኋላ ተሰናብቻቸው ልሄድ ስል እንዲህ ሲሉ ተናገሩኝ። ሰላም ሆነ በድጋሚ ከተመለስክ ሰዓቲ ይእቲ መካንየ ወይም ያቺ ናት ቦታዬ ብለው ወደ ለመለመች ተክል አመላከቱኝ። ጥያቄም ከማቅረቤ በፊት ከእኔ ተለይተው ሄዱ። እኔም ብዙም ትኩረት ስላልሰጠሁት ወደ ቀድሞ ሀሳቤ ተመለስኩ። ከዛም ወደ ታች ቁልቁል ወረድኩኝ። በመሃል ግን ከሲሚንቶ ኮንክሪት የተሰሩ የሚመስሉ እጅግ ማራኪ የሆኑ በዛ ያሉ ቤቶችን ተመለከትኩ። ሰላምታዬን ሳቀርብም በፈገግታ ተቀበሉኝ። ዓለም እንዴት ሰንብታለች? ምንስ አዲስ ነገር አለ? ብለው ጠየቁኝ። ዓለም አሰልቺ ናት። በዚህች ምድር ሁሉም ነገር ከሚታሰበው በላይ በፍጥነት እየተለዋወጠ ነው። ይህ ለውጥ ለበጎ ቢሆን ጥሩ ነበር። ነገር ግን እንዲህ አይደለም እየሆነ ያለው አባ አልኳቸው። እሳቸውም አቤት ልጅ አሉኝ። ከትናንትና ማታ ጀምሮ ያልጠበቅኩት ነገር ተከስቶ ነበር። እንደው አባ ገብረሕይወት የተባሉ አጠር ያሉ መነኩሴ ያውቁ ይሆንን ብዬ ጠየቅኳቸው። እሳቸውም ማናልከኝ ብለው ጠየቁኝ። እኔም አባ ገብረ ሕይወት አጠር ያሉ ሙሉ ነጭ ጺም ከአስኬማቸው የተረፈ እያልኩ ሳብራራ መጡ እንዴ ማለቴ የሚባሉ መነኩሴ አሉ እንዴ? ለመሆኑ መነኩሴውን የታገኛቸው ብለው ሲጠይቁኝ ምን ነው ያውቋቸዋል እንዴ ብዬ ብጠይቃቸውም ሊነግሩኝ ግን አልፈቀዱም። ስለ ወይኗ ፍሬም ስጠይቃቸው አንድ ቆየት ያለ የብራና መጽሐፍ ሰጠውኝ። በሕይወት የሚያጋጥሙን ምስጢሮች በሙሉ ስትፈታቸው ፍቺው ዞሮ ዞሮ የሕይወት ሌላው ምስጢር በመሆን ሞትን ያስናፍቃልና ተጠንቀቅ ብለውኝ ትተውኝ ሄዱ። ከሄዱበት እንደተመለሱም እራት አቅርበው በላን። ከዛም እንቅልፋችንን ጸሎት አድርገን ተኛን። ሌሊት ግን ድንገት ከእንቅልፌ ስባንን በበራፉ የሰው ጥላ ውል ሲል ተመለከትኩ። ወደ አልጋውም ዙሬ ስመለከት እንደ በፊቱ መነኩሴ እኚህ አባትም አልነበሩም ነበር። እኔም ሩጬ እሳቸውን ተከትዬ ሄድኩኝ። ብዙ ከተጓዙ በኋላም ማንም የማይጠቀምበትን መንገድ ይዘው ቁልቁል ወረዱ። ጧፋቸውንም አብርተው አንድ ዋሻ የሚመስል ነገር ላይ ቆሙ። ድንገት ግን ዝቅ ብዬ ቀና በምልበት ሰዓት ከዓይኔ ተሰውረዋል። ወዴት ሄደው ይሆን? እንዲሁም ሌሎች ብዙ ጥያቄዎች አእምሮዬ ላይ ተፈጠሩብኝ። አሁን ያለሁበት ቦታ እንኳ ወዴት አቅጣጫ እንደሆነ አላውቅም ነበር። በመሃል ግን አንድ ለየት ያለ የዜማ ቃል ሰማው። ዜማው ዛቲ ይእቲ መካንየ ይል ነበር። ትርጉሙም ይህች ናት ቦታዬ እንደማለት ነው። ለካ አባ ገብረ ሕይወትም መጋቢው መነኩሴም እንዲሁም ሌሎች ብዙ መነኮሳት ከዚህ ዋሻ እየገቡ እንደሚሰወሩ በመገመት ወደ ዋሻው ተጠግቼ የዜማውን ቃል ለመስማት ስጠጋ የሆነ የማላውቀው ኃይል ወደ ኋላ ይገፋኝ ጀመር። አበቃን። መልካም ጊዜ።